በቅርቡ ኤፍራታን አገባታለሁ። ከዛ እሷ የተንደላቀቀ ህይወት ስትኖር፣ አንቺና ናታን ግን በቁማችሁ አይናችሁ ደም ይለብሳል።
ማለት አንተ ኤፍራታ ልታገባት? እንዴት? ቆይ እኔ እንዳሰቃየኝ እሷንም ልታሰቃያት ነው?
አይ፣ እንዲያውም በተቃራኒው ኤፍራታን በጣም አፈቅራታለሁ። እንኳን ላሰቃያት ለሰከንድ እንኳን አዝና ላያት አልፈልግም። ትሰሚኛለሽ? ማድረግ ካለብኝ እሷን ደስ የሚላት ከሆነ ከምችለውን በላይ አደርጋለሁ።
ቆይ እኔ የእሷ አይነት ህይወት አይገባኝም? ከእኔ ቆይ ምን የተለየ ነገር አላት? ቆይ እስቲ አንድ ጥያቄ ልጠይቅህ። እኔ እንደሷ ቆንጆ አይደለሁም? ለምንድን ነው ሰው ሁሉ እሷን ብቻ የሚወደው?
አንቺ ከእሷ አንጻር ምንም የለሽም። እሷ ማለት እኮ ስትናደድ፣ ስትስቅ፣ ስትቆጣ ሁሉም ነገር የሚያምርባት። ደህና ደሪ። ሰው ባስፈለገኝ ሰዓት፣ ሰው እንደ እህል ሲርበኝ የት ነበራችሁ? ደግሞ ምግብ በላሽ?
ከዚህ በኋላ ይህን ነገር እንድታደርግ አልፈቅድልህም።
አንቺን ከኤፍራታ ጋር አላወዳደርሽም። ለማንኛውም ቅድም እንዳልኩሽ ነው። እሷን አይደለም የነካ ሊነካ ያሰበ ካለ በፍጹም ከኔ እጅ ማምለጥ አይችልም። ስለዚህ ብትጠነቀቂ ጥሩ ነው።
ለእሷ አታስብ። እሷን እኔ መግደል አይጠበቅብኝም። አንተ ራስህ በገዛ እጅህ ሲጥ አድርገህ ትገላታለህ። ምክንያቱም አንተ የኔ ካልሆነች ብለህ ድርቅ ስለምትል፣ እሷ ደግሞ አልፈልግም ስትልክ አንተ ራስህ ሲጥ አድርገህ ትገላታለህ።
እኔ እንደ አንቺ ያለ እቅድ አልንቀሳቀስም። ለማንኛውም መልካም የሲኦል ህይወት ይሁንልሽ።
ወይኔ ቤዛ፣ መታሰሬ ለማይቀር በሰው ከማስገድላት ራሴ ሲጥ አድርጌ ብገላት ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ምንም አይነት ስቃይ ውስጥ ብገባ እንኳን አድርጌው ቢሆን ምንም አይመስለኝም ነበር። ቆይ ይህቺ ልጅ ለምንድን ነው ቆይ ከቤቴ የማትወጣው? ለምንድን ነው የኔን የሆነ ነገር በሙሉ የምትወስድብኝ?
ይቅርታ ወንድሜ፣ አንድ የቅርብ ጓደኛዬ አድራሻ ጠፍቶብኝ ነበር። ብጠይቅህ ትነግረኛለህ?
ይቻላል። ማን?
አንተ?
አቤላ፣ መምጣትህን ሰምቼ እኮ ልፈልግህ ሞክር የትም ላገኝህ አልቻልኩም።
እኔ መገኘት ካልፈለግኩ እንደማልገኝ ታውቃለህ።
እሱን አውቃለሁ። ምናልባት ከተቀየርክ ብዬ እኮ ነው። በስመ አብ፣ አንተ ግን ምንም አትቀየርም።
እና ምን አዲስ ነገር አለ? ያቺ ቆንጅዬዋ እናትህስ እንዴት ናት?
ኧረ ጥያቄ ላይ ጥያቄ መደረብ። ብቻ ግን አንተ ባልነበርክባቸው 3 ወይ 4 ዓመታት ውስጥ ብዙ አዲስ ነገሮች ተፈጥረዋል። እናቴም ደግሞ በጣም ደህና ነች።
በጣም ደስ ይላል። ግን በዚህ መንገድ አልነበረም ላገኝህ የነበረው። ግን በቃ ምንም ስላልተመቻቸልኝ።
አረ ያንተን ተንኮል መች አጣሁት? ቆይ ምን ልታደርገኝ ነበር?
ምንም። ምን ላደርግ እችላለሁ?
ለምንድን ነው በህይወቴ ብዙ ነገር የጎደለኝ የሚመስለኝ? ባዶነት እየተሰማኝ ነው። በሰው ተከብቤ ብቻዬን የሆንኩ ያህል ይሰማኛል። ግን ቆይ ለምን?
ጽ፣ ጽ፣ የኔ ልጅ፣ እፉዬ የት ሄዳ ነው? ታች ሳሎንም የለችም። የት ሄደች?
ገኒ እያናገርሽኝ እንዴ?
ውይ፣ ምን ነው የኔ ልጅ? ምንድን ነው ታመመሽ እንዴ? ፊትሽ እኮ የሆነ የሀዘን ጥላ ጥልቶበታል።
ገንዬ፣ ሁሉም ነገር ግራ ገብቶኛል። እየተገፋው የምኖር ቁስ አካል የሆንኩ እየመሰለኝ ነው። ውስጤ ባዶ ነው። አንዳንዴ ዝም ብሎ ከመሬት ተነስቶ አልቅሽ አልቅሽ ይለኛል። አንዳንዴ ደግሞ ራሴን የማይሆን መጥፎ ሀሳብ ውስጥ ከትና ጫፍ ላይ ደርሼ ድጋሚ ወደ ራሴ እመለሳለሁ።
የኔ ውድ፣ ነይ እስቲ፣ ነይ ነይ የኔ ውድ፣ ነይ እስቲ እዚህ ጋር ተኝ።
እሺ ገኒ፣ አመሰግናለሁ።
የኔ ልጅ፣ ሁልጊዜ መጥፎ ሀሳብ ወደ አይምሮሽ ሲመጣ በዙሪያሽ የሚወዱሽ ሰዎች እንዳሉ አትርሺ።
ወንድምሽ ኤፉዬ፣ የኔ ልጅ ዳግም፣ እኔ፣ ብዙ ሰዎች በዙሪያሽ አለን። ሁላችንም አንቺን እንወድሻለን እና እንደምንወድሽ ብቻ አስታውሽ።
ግን እኮ እኔ የምወደድ ልጅ አይደለሁም። በጣም መጥፎና ጨካኝ ልጅ ነኝ።
እሱ ድሮ ነበራ። ተቀይረሽ የነበርሽውን ማንነትሽን ብታስታውሽ እኮ የምንወድሽ በምክንያት እንደሆነ ታውቂያለሽ።
አይ እናንተ አሁን ይሄን የምትሉኝ እኔ ራሴን እንዳጠላ ለማስተባበል ብላችሁ ነው። ገንዬ፣ አሁን እኮ እኔ በመጠኑም ቢሆን ለማስታወስ እየሞከርኩ ነው አይደል? ግን ደግሞ አንዱም ላይ እንኳን መልካሙ ማንነቴን አላየሁትም። በቃ ስለዚህ እናንተም ከዚህ በኋላ እኔን ለማታለል አትሞክሩ።
የኔ ልጅ፣ እኛ ለምን አንቺን እናታልልሻለን? አሁንም እኮ እንደዚህ ራስሽን የምትወቅሽው ጥፋትሽ ስለገባሽ ነው። ሕሊናሽ ለምን እንደዚህ ያደረግሽ ብሎ ስለሚወቅስሽ ነው። እንደ ድሮ ብትሆኝማ ኖሮ ጥፋት ማጥፋትሽ በራሱ አይታወቅሽም ነበር።
ቆይ አጎቴ ዛሬ ምን ሆነሃል? ከቅድም ጀምሮ እኮ ምንም እያወራ የለም እንዴ። ፊት ግን ብዙ ነገር የሚናገረው፣ አንዴ ትስቃለህ፣ አንዴ ትኮሳተራለህ። ቆይ ምን ሆነሃል?
ፊቴ ላይ ያስታውቃል እንዴ?
በጣም ነው። እኔ ከሆነ አሁን እኮ የሆነ ነገር ትለኛለህ ብዬ ስጠብቅ አንተ ግን ከጠራው ጋር ማውራት የተመቸኝ ይመስለኝ።
አቤት ሾርኔ፣ አንተ ልጅ ግን ተጫዋች ሆነሃል። ከመጀመሩ ነው እንደዚህ ተናጋሪ ሆንክ። ዊቶ ነገሩ የገኒ ልጅ አይደለ? ከሚገርም ነገር ማለት ነው። ገኒ በቀልድ መሀል ቁም ነገር ውስጥ አለ ብታደርጋቸው ነገሮች በጣም ነው የሚያስገርመኝ።
ይልቅ አሁን ማረሳሳቱን ትተህ ምን እንደሆንክ ንገረኝ። ስለዚህ እያሰብክ ነው አይደል?
ስለዚህ ምን ላስብ እችላለሁ ደግሞ ስለሷ?
እውነቱን ንገረኝ። እሷ ልጅ በጣም ትመስላለች አይደል?
አላውቅም፣ ግን አሁን ላይ በጣም ፈርቻለሁ።
ለምን?
የረሳችውን እንድታስታውስ ብለን እንደ ፍቅረኛ ቀረብናት። የተለያዩ ያልነበሩ ታሪኮችን ፈጠርን። ያልሄድንበትን ቦታ ሄደናል ብዬ ነገርኳት። አሁን ላይ ደግሞ ነገሮቹን በትንሹ ቢሆን ማስታወስ ጀምራለች። ቆይ አሁን ሙሉ ለሙሉ ስታስታውስ ምንድን ነው የሚወጣኝ? ምንድን ነው የማደርገው?
ለራሷ ብለህ ከነገርካት የምትረዳ ይመስለኛል።
አይ አይመስለኝም። በጣም ትናደዳለች። መርሳቴን ተጠቅመህ አታለልከኝ ትለኛለች። ታውቃለህ፣ አንዱ ልቤ አሁን ያለችበትን ሁኔታ ባታስታውስና እንደዚህ በቀጠለ እላለሁ። በአንደኛው ልቤ ደግሞ ራስ ወዳድ አትሁን፣ እንድታስታውስ እርዳት ይለኛል።
ሰሞኑን ደህና ነሽ ብዬ ስጠይቅሽ ደህና ነኝ ብለሽ ትመልሽልኛለሽ። ግን ሳይሽ ምንም ደህና አይደለሽም። ምንድን ነው የተፈጠረው? በመሀል ጭልጥ ትያለሽ። ምን እያሰብሽ ነው?
ነገ እኔ እያሰብኩ ነው። ጠንካራና ሁሉንም ነገር መቋቋም የምችል ብመስልም ውስጤ ግን በጣም ይፈራል።
አንቺ በጣም ጠንካራ ነሽ የኔ ብርሃን። አንቺ ከጎኔ ስላለሽ እኮ ነው ጠንካራ የሆንኩት። አንቺ ብርታቴ ነሽ።
አንድ ጥያቄ ልጠይቅህ?
እሺ ጠይቂኝ።
ይህ ሁሉ ነገር አልፎ አንድ ላይ ብንሆን አልሰለችም? ማለት ያጠላኝም?
እንዴ እፉዬ ምን እያልሽ ነው? እንዴት ነው እኔ አንቺን ልጠላ የምችለው?
እኔ በብዙ ሰዎች የረከስኩ ሴት ነኝ። ያው አንተም ሰው አይደለ? ነገ ጉድለቴ ሊታይ ይችላል።
ቆይ ነገር የተፈጠረው አንቺ ላይ ብቻ ነው እንዴ? እኔም ቢሆን እኮ በስካር ተነሳስቼ ነው እንጂ ከቤዛ ጋር ተኝቻለሁ።
አይ አንተ በጣም ንጹህ ሰው ነህ። ደግሞ ቢሆንም ያና ይሄ በጣም ነው የሚለያየው።
ቆይ ይህን ርዕስ ተነጋግረን ፈተነው የለ እንዴ? ለምንድን ነው የተዘጋ ፋይል የምታነሺው?
አይ የኔ ናታን፣ እንደዚህ በቀላሉ የሚዘጋ ይመስላል? የውስጥ ቁስል ይዳፈናል እንጂ አይሽርም። ሁሌም ይጠዘጥዛል።
ቆይ እዚህ ቤት ግን እኔን የሚያስታውሰኝም ሆነ የሚያከብረኝ ሰው የለም ማለት ነው? ደግሞ ምንድን እንደ ቆርቆሮ የሚያጮህሽ?
እኔን ቆርቆሮ? ለነገሩ ልክ ነሽ። አሁን በጣም ተናንቀናል። ምን አለ እንዳሰሪሽ እንኳን ብታከብሪኝ። ስትፈልጊ እነሱን ባፍባፋቸው ተጎርሻለሽ፣ ስትፈልጊ ደግሞ ይሄው አስተኝተሽ ጭንቅላታቸውን እያሻሸሽ ታስተኛቸዋለሽ። እኔ ሉሊት ግን ምግብ እንኳ የሚሰጠኝ ሰው አጥቼ ከላይ ከታች እየተንከራተትኩ ይሄው አሁን አንቺን ፍለጋ እዚህ ያገኘሁሽ።
እስኪ እባክሽ አትጩሂ፣ ልጅቷ ተኝታለች።
እጮሃለሁ። ለምን አልጮህ? እንዲያው ይውጣልሽ። ምን ታመጫለሽ? እስኪ ነይና አፌን ያዥኝ።
እንዴ ሴትዮዋ ምን ሆናለች? ማንም ሳይነካ ነው እንዴ የሚጮኸው?
ባዶ ነገር ሁል ጊዜ እንደ ጮኸ ነው የኔ ልጅ። እንደውም ምን አይነት ታሪክ ትዝ እንዳለኝ ታውቃላችሁ? ከበሮ ሲመታ ለምን እንደሚጮህ አስባችሁ ታውቃላችሁ?
እኔ እንጃ፣ ጭራሽ አስቤው አላውቅም።
ባዶ ስለሆነ ነው። ሁል ጊዜም ባዶ የሆነ ነገር ይጮሃል። እንደውም አንድ ታሪክ ልንገራችሁ። ይኸውላችሁ የኔታ አንድ ጥያቄ ልጠይቃችሁ ብለው ተማሪዎቻቸውን ጠየቋቸው። ከዛ ምን አሏቸው? ከበሮ ሲመታ ለምን ይጮሃል ብለው ሲሏቸው አንዱ ተማሪ ቸኮል አለና የዳዊት ማህደር መያዣውን በእጁ እንዳንጠለጠለ ለመመለስ ጠደፍ ብሎ የኔታ በቆዳ ስለተሰራ ነው አለ። የኔታም ረጋ አሉና አይደለም አሉ። ከዛ ደግሞ እንደገና ሌላኛው ተማሪ እጁን አወጣ ቸኮል ብሎ እሱ የኔታ እኔ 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 ብሎ እጁን አወጣ። እሺ አሉ የኔታ። አይ የኔታ ከእንጨት ስለተሰራ ነው አለ። የኔታም ረጋ አሉና አይደለም ልጅ አሉ። በዚህ መሀል ተማሪዎች ሁሉ አይናቸው ፍጥጥ አለ። ቢያወጡ ቢያወርዱ መልስ አጡ። ከዛ በዚህ መሀል አንድ አስተዋይ ልጅ ነገሩን በጥሞና ሲከታተል የነበረ ቀስ አለና የኔታ እኔ መልስ አለኝ አለ። የኔታም ቀጥል ልጄ ሲሉት የኔታ እድሉን ስለሰጡኝ አመሰግናለሁ አለና ምን ቢል ጥሩ ነው? ከበሮ የሚጮኸው ውስጡ ባዶ ስለሆነ ነው አለ። እና የዛን ጊዜም የኔታ በጣም ደስ አላቸውና ከመቀመጫቸው ብድግ አሉና ተባረክ ልጄ ብለው ባረኩት። ከዛ በኋላ ተማሪዎቹ ሁሉ አንድ ላይ በጭብጨባ አጀቡት። በጣም ደስ ብሏቸው ማለት ነው። ከዛ የኔታ መለስ አሉና ይኸውላችሁ ልጆቼ ሁል ጊዜ ባዶ የሆነ ነገር ይጮሃል፣ በውስጡ ደግሞ የሆነ ነገር የያዘ ዕቃ አይጮህም። ልክ እንዲሁ የተማረም ሰው እንዲሁ ነው። እውቀት ያለው አይጮህም፣ ጥበበኛ አይጮህም፣ አስተዋይ አይጮህም። ምንጊዜም ባዶ የሆነ ሰው ሲጮህ፣ እውቀት የሌለው ሲፎክር፣ ጥበብ የሌለው ሲያቅራራ ይታያል አሉ። እና ይህን ሳስብ ሁል ጊዜ አንቺ ትዝ ትይኛለሽ።
አንቺ የማትረቢ እኔ ሉሊትን ነው ከከበሮ ጋር የምታወዳድሪኝ?
ኧረ አንቺና ከበሮ ከጩኸት ውጭ ምንም ነገር አያመሳስላችሁም። ከበሮ እኮ ለጥቅም ይውላል። አንቺ ቆይ ምን ትጠቅሚያለሽ? ለማንኛውም ሴት አይደለሽ? ግቢና ወጥተሽ ቢ።
ለዚህም ተዳረስን። በጣም ጥሩ። ለእያንዳንዱ ነገር ዋጋችሁን ትከፍላላችሁ፣ ታያላችሁ።
ሁሌ እንደፎከርሽ ነው። እንደምን ይሻልሻል?
አንድ ቀን እነዚህ ሁሉ ህልሞች መሳካታቸው አይቀርም። Hello፣ እንዴት ነህ? አዎ ደስተኛ ነኝ። በዚህ ደስታዬ ላይ ደግሞ ነገ በትክክል ከጨረሳችሁት ደስታዬ እጥፍ ድርብ ነው የሚሆነው። እንዴት አታስብ ትለኛለህ? ተሳክቶ ውዷ ሚስቴን በእጄ ካላስገባሁ እኔ ምንም እረፍት የለኝም። እሺ ነገውኑ ይለቅ። ለምን ነገ አይሆንም? ጥሩ በቃ ከነገ ወዲያ ይሁንሽ። ያ ብዙም ሩቅ አይደለም። ከዛ ካለፈ ግን ጸቤ ከአንተ ጋር ነው። ፍቅር ግን እንደዚህ ደስ ይላል። ልደውልላት እንዴ? ግን ምን ትለኛለች? አይ ይቅርብኝ፣ ብረጋጋ ነው የሚሻለው። ለነገሩ በቅርቡ ሚስቴ ልትሆን አይደል እንዴ? ምን ያስቸኩለኛል?
ዳጊ ተባረክልኝ።
አይ ዳጊ፣ አይ ባለሙያ።
ቆይ ቡናውን ትቀምሳለህ
እንዴ? ከዚህ በፊት ቢያፈላኝ ነበር እንዴ?
አዎ ታዲያ እንዴት እንደሚጣፍጥ የዶሮ አይን ነው የሚመስል ይባላል። የዶሮ አይን ለጠላ ነው ለቡና ነው?
እባክሽ ለሁለቱም ይባላል።
ስቀልድ ነው እባክህ፣ ለቡና ነው።
እኔ ግን ብልሽ ገንዬ፣ እስከ መቼ ነው በዚህ ሁኔታ የምንኖረው?
ምን ተፈጠረ?
ገኔ፣ እስከ መቼ ነው እንደዚህ የምንኖረው?
ምን ተፈጠረ?
ሳስብ ነበር ለኤፍራታ አሁን ባለችበት ሁኔታ ምንም ማለት የለብንም ብለን ባዘገየን ቁጥር ነገሮች እየተባባሱ ነው የሚሄዱት። በተቻለን አቅም ቶሎ ልንነግራት ይገባል።
መናገር ሳልፈልግ ቀርቼ ይመስልሃል እንዴ? ባለፈውም ራስን አትንገሪያት ብለህ የከለከልከኝ። ከዛሬ ነገ እነግራታለሁ ስል ነገሮች እየተበላሹ እንጂ እየተስተካከሉ አይመጡም።
እኔም ባጎቴ ሀሳብ እስማማለሁ። የእኛ ህይወት ሁሌ ችግር አያጣውም። አንድ ነገር ለማስተካከል በሞከርን ቁጥር አንድ ነገር ይበላሻል። ታዲያ ያ ባልተፈታ ቁጥር እኔ ከእህቴ መራቅ አለብኝ?
እሺ ታዲያ እኔ ምን ላድርግ?
እንንገራት።
እንዴ መናገር እንደዚህ ቀላል ነው እንዴ? እንዲህ እናንተ እንደምትሉት ቀላል ቢሆን ሊኖረው ለሰከንድ እንኳን እንባ ከዓይኗ ላይ እንዲፈስ አላደርግም ነበረ። እኔ እናትሽ ነኝ አንቺ ልጄ ነሽ ብዬ ጥምጥም ብዬ አቅፌ እንደው አረጋጋት ነበር።
ገኒ ይሄን ነገር እኮ እሷም የማወቅ መብት አላት። ስታውቅ ትጎዳለች፣ ስታውቅ ትሸሸኛለች እያልን ቆይ እስከ መቼ ነው እውነታው የምንሸሸው?
አላውቅም ቢኒ፣ ብቻ ምን እንደማደርግ ግራ ግብት ብሎኛል። ከዚህ በፊትም ተደፍሬ አንዲት ልጅ እንደወለድኩኝ ከዛ በኋላ ደግሞ አግብቼ ዳጊን እንደወለድኩ ነግሬያታለሁ። እና ተደፍሬ የወለድኳት ልጅ አንቺ ነሽ ልበላት? አንቺን ቅርቤ ለማድረግ ስል ነው ዝቅ ብዬ ሰው ቤት የገባሁትኝ ብዬ ልንገራት? ከዛሬ ነገ እነግራታለሁ። ቆይ ነገ እነግራለሁ ስል የተሻለ ነገር አይመጣም፣ የባሰ ነገር ይመጣል። ደግሞ ሌላ ጊዜ እነግራታለሁ ስል የከፋ ነገር ይመጣል። ታዲያ ምን ላድርግ እኔ? ይኸው እንግዲህ እዛ ቤት ከገባሁኝ እኮ 5 ዓመት አለፈ በዚህ ሁኔታ።
እሺ እማዬ፣ እንደዚህ የፈራን በመሀል አንዳችን የሆነ ነገር ብንሆንስ?
በስመ አብ! አረ የሰይጣን ጆሮ ይደፈን። ይሄ ሟርተኛ ምን ያሟርታል?
እማዬ፣ ይሄ እኮ ማሟረት አይደለም። ዙሪያችንን ምንም መልካም ነገር አልከበበንም። ሁሉም ጠላቶቻችን ማለቴ የሚጠሉን ሰዎች እኛ ላይ ተነስተዋል። ይሄ እኮ ገሃድ የወጣ እውነት ነው። የሰይጣን ጆሮ ይደፈን ምናምን ብለን የምናልፈው ነገር አይደለም።
ዳጊ ግን እንደዚህ በስለሃል እንዴ? አንተን ሳይ ወንድሜን በአንተ ውስጥ አየሁት። ምን አለ በህይወት ኖሮ አስተዳደግህን እያየ እናትህን እንደዚህ ስገጽስ ባየ፣ እንደ ወንድም እንደ ልጅ ብቻ ሳይሆን እንደ አባት እንደ ልጅ ሆነ ባየ፣ ምን አለ በህይወት ኖሮ ይሄን ባየ፣ ታዛዧ እንደሆንክ ቢያይ፣ ልጄ ነፍስ አወቀ ፈጣሪ መርቆ ሰጠኝ እያለ ይጮህ ነበር።
እሱስ ልክ ነህ። ፈጣሪ መርቆ ሰጥቶናል። ለዛውም በዚህ ዘመን ጭልፊት በበዛበት ለእኔ እርግብ ሰጠኝ። ለሰው መልካም ከማሰብ ውጭ ሌላ ምንም ነገር አያውቁም። ፈጣሪ ግን ምን ያህል ቢወደኝ ነው ብዬ አስባለሁ።
አጎቴ አይደለም ለማዬ እንደዚህ አሞግሰ ያላት እኮ ስለኛ ውለታ አትጠግብም።
እሱስ ልክ ነህ። ፈጣሪ እነዚህን የመሰሉ ልጆች መርቆ ሰጥቶኛል። ለዛውም በዚህ ዘመን ልጆቹ ሁሉ ጭልፊት በሆኑበት የእኔ ልጆች እኮ እርግብ ናቸው። ለሰው የሚያስቡ፣ ለሰው የሚያዝኑ። ይህን ሳስብ እንደ ፈጣሪ ምን ያህል ይወደኛል ብዬ አስባለሁ።
እንግዲህ ለማዬ አይደለም እንደዚህ አሞግሰ ያላት እንዲሁም ስለኛ ውለታ እኮ አትጠግብም።
እና ስለማን ላውራ?
ወይዘሪት ሔዋን አሁን ደግሞ መረብሽን ወደ ትልልቆቹ አዛ ይዘሽ ትሄጃለሽ ማለት ነው። ግን ደግሞ እነዚህ በፍርፋሪ ብቻ የሚጠመዱ አይነት አይደሉም። ስለዛ ሔዋን ከበድ ያለ ሀሳብ ማሰብ አለብሽ።
ሔዋን እንዴት ነሽ? ምን ታደርጊያለሽ እዚህ ሰፈር?
የአንድ ጓደኛዬ ቤት እዚህ አካባቢ ነበር እና ሳልደውላት መጥቼ ቤት የለችም አሉኝ። ብታይ ሀሳቤ በሙሉ ቤዛ ጋ ነው። እሷ ልንጠይቃት ልንሄድ ነበር።
እሺ ነይ ግቢ እስኪ፣ አንዴ ወሳኝ ስልክ ስለያዝኩ ነው፣ ግን እናወራለን።
እሺ ችግር የለውም።
Hello፣ አለሁ አለሁ። ምን እያልከኝ ነበር? ምን? ስማ፣ ከፈለገ መሄድ ይችላል፣ ግን የትም ሀገር ላይ የኔ አይነት ተመሳሳይ ቢዝነስ መስራት አይችልም። ቆይ እንዴት እንደሚሰራ ካወቀና ካየ በኋላ በቃኝ አሰናብቱኝ ይላል እንዴ? ይኸውልህ እንዲያውም አሰናብቱኝ ነው ያለው አይደል? በቃ እስከ መጨረሻው አሰናብተው፣ እንዳይመለስ አድርገህ።
ነገርኩ። ከዚህ በኋላ ስለዚህ ሰውዬ ልታወራኝ እንዳትደውልልኝ። ጨርሻለሁ በቃ። እሺ ሔዋን፣ እንዴት ነሽ?
ደህና ነኝ። ቆይ አንተ ቤዛ አልጠየካትም አይደለ? ለምን አብረን ሄደን አንጠይቃትም? ስታይ ደስ የሚላት ይመስለኛል።
ቤዝ ስለ እኔ ምን ነግራሻለች? ማለቴ አንዳንዴ ስለ እኔ አውርታ አትጠግብም።
የናታን የቅርብ ጓደኛ እንደሆንክና በሱ በኩል እንዳወቀች ነው የነገረችኝ። እና ደግሞ አንተ እሷ ላይ ፍላጎት ያለ ስለሚመስላት ብዙ እንደማትቀርብህ ነው የነገረችኝ። አንተ ግን ስትታይ ምንም የጓደኛ ሚስት የምትመኝ አይነት ወንድ አትመስለኝም።
ይገርማል። እዚች ምድር ላይ እንደ ሴት ልጅ ድብቅ ፍጡር የለም። ለራሷ ጓደኛ እንኳን እውነቱን አልነገረቻትም።
አሁን በአንተ ቤት ሔዋን ምንም አታውቅም አይደል? አንተ ቤዛ ከምታውቅ በላይ እኔ አውቅሃለሁ። አንተን ለመያዝ ሙሉ መረጃ ነበረኝ። ግን ደግሞ አንተ ከጭራ ውጪ ምንም አይደለህም። አንተን ቤዝ ደግሞ ጭራቸው የተያዘባቸው አካሎች መናከስ ይጀምራሉ። ያ ደግሞ በጣም ብዙ ሰው ይጎዳል።
እቅድ ውስጥ አንቺም ነበርሽበት?
የምን እቅድ?
ኤፍራታን ለማስገደል ያቀደችው እቅድ ውስጥ።
መጨረሻ ቀን ነበር ያወቅኩት። እኔና ቤዛ አብረን ቁጭ ብለን ኤፍራታ ከላይ እስከምትወርድ እየጠበቀቻት ነበር። ምንድን ነው ስላት ከአሁን በኋላ ኤፍራታ የምትባል ልጅ የለችም አለችኝ። እኔ የምትቀልድ ነበር የመሰለኝ። እኔ በህይወቴ ሰው ስለማስገደል እንደዚህ በቀላሉ ሲወራ ሰምቼ አላውቅም። ደግሞ ምን የመሰለኝ ሁሌ ሲጣሉ እገልሻለሁ እገልሻለሁ ስለሚባባሉ እንደዛ ነበር የመሰለኝ።
ስለዚህ አንቺ እቅድ ውስጥ የለሽበትም። እና አሁን ጓደኛሽን ለምን ለእኔ አሳልፈሽ ሰጠሻት? ፖሊስ በሆን እኮ መስክረሽባታል ማለት ነው።
ቆይ እኔ አላቅም ብለህ አንተ ታምነኝ ነበር? አንደኛ ቤዛ ኤፍራታ ልታስገድላት እንደነበር ሁሉም ሰው ያውቃል። ሁለተኛ ደግሞ ቤዛ ስትታሰር እኔ ቦታው ላይ ነበርኩኝ። ደውላ ጨርሳት ምናምን ስትል ሰምቻለሁ። ሲቀጥል ደግሞ እኔ አንተን መዋሸት አልችልም። በጣም ነው የምፈራው። በጣም ስለምፈራ በዋሽ እንኳን የምታውቅብኝ ነው የሚመስለኝ።
ምን? አንቺ እኔን ትፈሪኛለሽ?
አዎ በጣም።
እንዴ ለምን? እኔ እስከማውቀው ድረስ ያን ያህል የሚያስፈራ ነገር እንኳን የለኝም። ቆይ ደግሞ አንቺ ሴን የመሰለ ቆንጆ ፊት እንዴት ያስፈራል ትያለሽ?
እኔም ለምን እንደምፈራ አይገባኝም።
እንዴ እንደዚህማ ልፈሪኝ አይገባም። ወይ ስለማታውቂኝ ሊሆን ይችላል እንጂ ብታውቂኝ ኖሮ በጣም ትወጂኝ ነበር።
አሁንም እኮ እወድሃለሁ፣ ግን በወድህም መፍራቴን አላቆምም።
እንደዛ ከሆነ ታፈቅሪኛለሽ ማለት ነው አይደል?
ፍቅር በቃ እኔ መሄድ አለብኝ።
አውቄዋለሁ። አንቺ እኔን ታፈቅሪኛለሽ አይደል?
ካላስቸገርኩ ልሂድ።
ትችያለሽ። ሌላ ጊዜ በሰፊው እንገናኛለን።
የእውነት አንተ እኔን ድጋሚ ማግኘት ትፈልጋለህ?
አዎ በጣም። ደግሞ በጣም ቆንጆ ነሽ። እስከ ዛሬ ይህን ውበት እንዴት አላየሁትም? ድሮም የሴት ልጅ ልብ። እስኪ የፍቅርሽ እስከምን ድረስ እንደሚሄድ እናያለን። ከዛም ምርጥ ረዳት ትሆኛለሽ። መቼም ያቺ ሉሊት አታስተማምንም።
ወይ እንዴት ነሽ?
ስማ፣ ያንን አረመኔ እኮ አገኘሁት።
ማን ነው እሱ? ዙሪያችን ላይ ብዙ አረመኔዎች አሉ። የትኛው ነው?
ያው እኔ ልቀርበው የምችል አረመኔ የትኛው እንደሆነ ማወቅ አይከብድም ብዬ አስባለሁ። ደግሞ ስም እንዳጠራ።
ኦ አወቅኩት። እና ምን አዲስ ነገር አገኘሽ?
አንዳንድ ጥያቄዎች ጠየቀኝና እኔም እሱ የሚፈልጋቸው አይነት መልሶች መለስኩለት። ከዛ በኋላ እንዴት ጓደኛሽን አሳልፈሽ ትሰጫለሽ አለኝ። እኔም ያው አንተን ስለምፈራህ ነው አልኩት። ከዛ ምን ቢለኝ ጥሩ ነው፣ ስለምታፈቅሪኝ ነው አላለም?
ምን ማለት ታፈቅሪዋለሽ እንዴ?
አንተ እየቀለድክ ነው እንዴ?
አዎ እየቀለድኩ ነው። ምን እንደምትይ ልሰማ ብዬ እኮ ነው። እና ቆይ ታፈቅሪኛለሽ ሲልሽ አንቺ ምን አልሽው?
እኔማ በጣም እንደማፈቅረው በድርጊቶች ያረጋገጥኩለት።
ሂዊ፣ አሁን ተገናኝተን ማውራት አለብን። የማይሆን ነገር ለማድረግ እያሰብሽ ነው አይደል?
አይ በፍጹም መገናኘት የለብንም። ይህኔ እኮ የኔ ውሎና አዳር ለመከታተል በጣም ብዙ ሰዎች በትኖ ይሆናል። እኔ ደግሞ እሱን እንዳፈቀርኩ ለትንሽ ጊዜ ማስመሰል ይጠበቅብኛል።
ይኸውልሽ ሔዋን፣ ከዚህ በላይ አታበሳጭኝ። ሊከታተልሽ የሚችለው ከዛሬ ጀምሮ አይሆንም። ስለዚህ እኔም በሲቪል ነው ያለሁት። ዩኒፎርም ስላለበስኩ መገናኘት አለብን።
ቴዲ ምን ሆነሃል? እየተቆጣኸኝ ነው እንዴ? እኔ እኮ ስራዬን ነው እየሰራው ያለሁት።
እሱን ስንገናኝ እናወራለን። ግን አሁን የምንገናኝበትን ቦታ ብቻ ንገሪኝ። ካልሆነ ግን ያለሽበትን በራሴ መንገድ አጣርቼ ቀጥ ብዬ ነው የምመጣው።
ይሄ ግን የስራችን ስነ ምግባር አይደለም። ለማንኛውም አሁን ስራ አለብኝ። ቻው። እሺ።
ኧረ ዘጋሹ። በጣም ጥሩ። Hello፣ ካላስቸገርኩ ሔዋን ያለችበትን location ልልክልኝ ትችላለህ? አውቃለሁ በስራ ጣልቃ እየገባ አይደለም። በጣም አስፈላጊ ስለሆነ ነው። ራሷ ላይ አደጋ የሚጥልበት ነገር ልታደርግ ነው እና አግኝቻት ላስጥላት ይገባል። እሱ እንደፈለግክ ማሰብ ትችላለህ። አንተ ብቻ አድራሻውን ላክልኝ። እሺ፣ በጣም አመሰግናለሁ።
በፍጹም መምጣት አልነበረብኝም። ትልቅ ስህተት ነው የሰራሁት።
እሷ መጥፎ ሆነችና አንተ መጥፎ መሆን አለበት። ቆይ
አንዳንዴ ሰውን አውቀዋለሁ ማለት ዋጋ ያስከፍላል። ቤዛን በዚህ ልክ ጭራቅ መሆኗን ባለማወቄ አንተን ተንበርክኬ እስከምለምን ድረስ አድርሶኝ ነበር። አስበዋል? የማፈቅራትን ሴት ገላት ቢሆን ኖሮ ጭራሽ እኔ ጠበቃ ቆሜላት።
እሱ ስህተት ነበር እኮ፣ ግን አንተ ልክ ነህ። ሰው እንደዚህ ጨካኝ ይሆናል ብለህ አታስብም።
እናቱ ልጠይቀኝ መጣ። ልጠይቀኝ ትመጣለህ ብዬ አላሰብኩም ነበር።
እኔም በዚህ ልክ ጨካኝ ትሆኛለሽ ብዬ አልጠበቅኩም ነበር።
ምርጫ አልሰጣችሁኝም ነበር።
ምርጫ አልሰጣችሁኝም ነበር። አሁንም አትጸጸችም? አንቺ ምን አይነት ጨካኝ ሰው ነሽ?
ለምን ብዬ ነው የምጸጸተው? እንደውም እንደሚጸጽተኝ ታውቃለህ? እሷን በዛው ለማስገደል መሞከሬ። እሷን ከደረጃ ላይ ወርውሬ ወይ ከፎቅ ላይ ወርውሬ በራሴ እጅ ብገላት ኖሮ ማንም እዚህ እየመጣ አይፈነጭብኝም ነበር።
ናት ምን ልትሆን ነው? ናት እንደ ያለነው እኮ ፖሊስ ጣቢያ ውስጥ እኮ ነው። ተረጋጋ። ተረጋጋ።
እችን ጨካኝ እገላታለሁ። እንዴት አፏን ሞልቷ በእጄ ስላልገደልኳት እጸጸታለሁ ትለኛለች።
በቃ እሷ በጣም ተናዳ ይሆናል። አንዳንድ ሰው ደግሞ ንዴቱን እንዴት መቆጣጠር እንዳለበት አያውቅም። ያው እዚህ ስለሆነች ከፍቷት ሊሆን ይችላል።
አቶ ቢኒያም እንደዛ እያልክ ራስን አትሸውድ። ከዚህ በኋላ ናታን እንዲያምነኝ ብዬ ጥላቼን አልደብቅም። እኔ እዚህ ቦታ ላይ መገኘት የሚጸጽተኝ እቅዴን አለማሳካቴ ብቻ ነው። ገድያት ቢሆን ኖሮ ለሰከንድ እንኳን አይቆጨኝም ነበር።
አንቺ በጣም ጭራቅ ነሽ፣ ምንም የሰውነት ስሜት የሌለሽ። ቢኒ፣ የፍቹን ጉዳይ አንተ ትይዘዋለህ። ከዚች ጋር ምንም ያገናኘኝ ነገር እንዲኖር አልፈልግም።
ለምን እኔም ፈተክ ኤፍራታ ልታገባት? እሱ መቼም አይሳካልህም። እሷ አሁን በቅርቡ ታገባለች።
አንቺ ፍቅር ማለት ምን እንደሆነ ስለማታውቂ አልፈርድብሽም። ለአንቺ ፍቅር ማለት የማይወድሽን ሰው የኔ ካላረኩ ብለሽ ሰው ማስገደል ነው። ምን እንደምፈልጊ እንኳን አታውቂም።
እኔ የምፈልገው የኤፍራታን የሆነ ሁሉ ነገር መውሰድ ነው፣ ህይወቷንም ጭምር። ወጣትነቴን ልጅነቴን ሳይቀር ቀምታኛለች። ሁሉን ነገር እንደወሰደችብኝ እሷም ያላትን ሁሉ ነገር ወስድባታለሁ።
አንቺ ቆይ እዚህ ገብተሽማ አታረቢም እንዴ? ምን አይነት ሴጣን ነው ያለብሽ? በእናትሽ ናት ና እንሂድ። እውነትህን ነው፣ እዚህ መምጣት አልነበረብንም። ይዞ የመጣሁትማ እኔ ቢያንስ ተጸጽተሽ ይሆናል ብዬ ነበረ። ምን አይነት ማትረባ ልጅ ነች።
ስለጠየቃችሁኝ በጣም አመሰግናለሁ። አልገባችሁም። አሁን ከምን ጊዜም በላይ በጣም ደስተኛ ነኝ። በተለይ ደግሞ የኤፍራታ አፍቃሪ መጥቶ እንደጠየቀኝና በጣፋጭ ቃላቶቹ ሊያጽናናኝ እንደሞከረ ብታውቅ በጣም እደሰት ነበር።
አንቺ እውነትም አብደሻል። ናታና እንውጣ።
የት አባታቸው እኔን ቅጥል ሊያደርጉኝ ብለው ራሳቸው ቅጥል አሉ።
አንጀቴ ቅቤ ጠጣ የሚባለው ለካ ሌላ ሰው ሲቃጠል የሚሰማው ስሜት ነው።
ቆይ ቴዲ፣ ምን እያደረግክ ነው? ይሄ ከአንድ ፖሊስ የሚጠበቅ ስነ ምግባር አይደለም።
አይደለማ? አዎ አይደለም። ግን ደግሞ አማራጭ እየሰጠሽኝ አይደለም። እስከ ዛሬ ለሰራሹ ስህተቶች አግዤሻለሁ። ከአሁን በኋላ ግን አልፈቅድልሽም። አትችይም። ካልሆነ ግን እስከ ዛሬ ድረስ ከስራ ስነ ምግባር ውጭ ያደረግሻቸውን በጠቅላላ ለአለቃ ተናግሬ ከስራ እንድትታገጂ ነው የማደርገው። ምን ራሴ ላይ ሞክሬያለሁ። ቆይ የሆነ ነገር ብትሆኝስ?
ምን ሆንኩኝ? ይኸው ጤነኛ ነኝ። ለሱ ከመስጠቴ በፊት መጀመሪያ ራሴ ላይ ሞክሬው ነበር። ከዛ ለ3 ቀን አሳከከኝ። ናታንንም እንዳደረገው እኔንም ጅል አደረገኝ። ከዛ በኋላ ከ3 ቀን በላይ አልቆየም፣ ወዲያው ነው የለቀቀኝ። እሷም ደውላ መድኃኒቱ አምጪልኝ ስትለኝ እኔም በ confidence ሰጠዋት። ምክንያቱም ራሴ ላይ ሞክሬዋለሁ። ከ3 ቀን በላይ ሌላ ምንም የከፋ ጉዳት እንደሌለው አወቅኩኝ። ከዛ እሷ ለምን እንደዚህ ሆነ፣ መድኃኒቱ ለምን አልሰራም ስትለኝ በተባልሽው መንገድ ስላልሰጠሽው ነው አልኳት።
ምን አለበት አንዳንዴ እንኳን የሰው ሀሳብ ብትሰሚ። ያፌት እንደ ሌሎቹ አይደለም፣ ከባድ ሰው ነው። ምን እንደሚያደርግሽ እንኳን አታውቂም። ደግሞ ስራሽን ያውቅና አንቺ ማዳም አንችልበት ነገር ውስጥ ነው የምንገባው።
በጣም አደገኛ እንደሆነ አውቃለሁ፣ ግን እንዴትም ብሎ እነዛ ሴቶች ጋር እንዲቀላቅለኝ አደርገዋለሁ።
ምን ሴተኛ አዳሪ ልትሆኚ? ሂዊ አንቺ እኮ ገና ወጣት እኮ ነሽ። ምን ለምንድን ነው እንደዚህ ህይወትሽ የሚያበላሽ ነገር የምታስቢው? ደግሞ ይሄ case ይሳካ አይሳካ ሳታውቂ ምንድን ነው እሱ?
ስማ፣ እዚህ ሙያ ላይ የተሰማራሁት ወንጀለኞችን ለመያዝ የሀገሬን ሰላም ለማስፈን ነው እንጂ እንዳንተ ራሴን እችላለሁ አልችልም ብዬ በጥርጣሬ አልመለከትም። ማድረግ ያለብኝ ነገር ሁሉ ማድረግ እችላለሁ። አሁን ከመንገድ ዞር በል። ሌላው ነገር ደግሞ ከአሁን በኋላ ልታገኝ እንዳትሞክር። አንተ በዙሪያዬ ካለ እኔ አደጋ ላይ ወድቃለሁ። እኔ ከፈለግኩ ራሴ እደውልልሃለሁ።
ደረቅ እኮ ነሽ።
እናንተ እዚህ ቁጭ ብላችሁ ደግሞ ምን እየዶለታችሁ ነው?
መዶለት ማለት ምን ማለት ነው?
አሁን ይሄን ሳታውቂ ቀርተሽ ነው? ምነው ራስሽን ምንም እንደማያውቅ ሕፃን ልጅ ነው እንዴ የምትቆጥሪው?
አይ እኔ እንደሱ አላሰብኩም፣ ግን ደግሞ ስለ መዶለት ትርጉም ከኛ ይልቅ አንቺ ትሻያለሽ ብዬ ነው። ያው ስራሽ አይደል?
አንቺ እየሰደብሽኝ ነው እንዴ? አንቺኛዋ ደግሞ ምንድን ነው እንደዚህ አተኩረሽ የምታይኝ?
እኔ የምልሽ ዝምታዬ እንደ ፍራቻ ነው እንደሚቆጥሪው? ትሰሚኛለሽ? አርፈሽ ትቀመጭ ከሆነ ተቀመጭ፣ ካልሆነ ግን እንዳትወጪ አድርጌ ነው የማሳስርሽ።
እኔ የምልሽ ኤፉ፣ ከዚህ ሴትዮ ጋር ጸብ ነበረን እንዴ?
ማለት እንዴ? ቆይ ምን እያልሽ ነው እንዴ? ሁሉም ሰው ከኔ ጋር ችግር አለበት እንዴ?
ቆይ እንዴት እንደዚህ ልትይ ቻልሽ? ያስታውሽው ነገር አለ እንዴ?
ባለፈው መጸዳጃ ቤቱን ከፍቼ ስገባ ያየሁት ምስል፣ ደረጃ ላይ ያየሁት አጽም፣ ግን ደግሞ ምንነቱን በግልጽ መለየት አልቻልኩም ያልኩሽ እሷን ነው። በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው፣ ግን ደግሞ ስለምን ስታወራ እንደነበር ማስታወስ አልቻልኩም።
እና ያኔ ወድቀሽ ሳይሆን ሉሊት ከሆነ ነገር ጋር አጋጭታሽ ሊሆን ይችላል።
ስለዚህ ሉሊት እንደዚህ ካደረገች አንድ ማወቅ የሌለብሽ ነገር አውቀሻል ማለት ነው። ምናልባትም እኮ እንድሞች ነው ፍላጎቷ።